الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به። እንግዲህ ባሳለፍነው ደርሳችን መጨረሻ ላይ እያየን የነበረው ያው ሐዲሱ ጃቢር ብን ዓብዲላህ رضي الله تعالى عنهما ከአላህ መልእክተኛ عليه الصلاة والسلام ይዘው ከ5 አዋቅ በታች፣ ያው ከድሮ ዲርሃም ከሱ በታች ማለትም ከ200 ዲርሃም በታችና ከ5 ግመል በታች እንደዚሁም ከ5 አውሱቅ ጀምዑ ወስቅ ነው። ወስቅ ማለት ያው 60 صاع የሚይዝ ስለሆነ ከ5 ኩንታልም ከተምር ከሱ ከ5 ኩንታል በታች ዘካ የለም የሚል የሙስሊምን ሐዲስ አይተን ነበር። ለዚሁ ለሙስሊም ምን አለ ነው የሚሉት ሐፊዛችን፣ وله من حديث أبي سعيد رضي الله تعالى عنه ليس فيما دون 5 أوساق من تمر ولا حب صدقة የሚል ሌላው እንዳለ ሆኖ ከአቡ ሰዒድን አልኹድሪ የተወራ የቅድሙ የጃቢር ነው ብያችኋለሁ። ያሳለፍነው ደርሳችን መጨረሻ ላይ የነበረው ይሄኛው ደግሞ ከአቡ ሰዒድን አልኹድሪ አሁን وله ማለት أي لمسلم رواه مسلم ስለሆነ ያልነው የቅድሙን ባይሆን من حديث أبي سعيد ምን የሚላላች فيما دون 5 أوساق ቅድም አውሱቅ የሚል ነበር ጃቢር ሐዲስ ላይ ያለው። እዚህ ላይ ደግሞ አውሳቅ ሁለቱም ብዙ ቃል ናቸው። የወስቅ ማለት ነው። አውሳቅ አውሱቅ በሚል ነው። ባይሆን من تمر ولا حب صدقة ሐዲሱ ጃቢር رضي الله تعالى عنه እንትን من التمر ነበር የሚል ያለው የሙስሊም ሪዋያ ነው። ከአቡ ሰዒድ አልኹድሪ የተወራው ላይ ደግሞ من تمر ولا حب ተምርም ይሁን ለምን እንትናቸው ኒሷባቸው የሁሉም አዝሪቶች እና ከሰብሎች ከተለያዩ ቀለብ የምናደርጋቸው ሰብሎች አሉና በዚያ ጊዜም የተወሰኑ ስላሉ ወደፊት እንደሚመጣልን ከተምርም ሆነ ወላ ሐቢን ያው ቅንጣት ማለት ነው፣ ያው ሰብል እንደማለት ነው። ሰደቃ የለም ከ5 አውሳቅ በታች። ይሄ አውሱቅና አውሳቅ ያው ነው ወይም 5 ኩንታል ማለት ነው ብያችሁ ነበር። ምናልባት የጨመረልን ወላ ሐቢን አዝሪቶችም ላይ እንደዛው ስለሆነ ያው ቁሹር ያላቸው እንደ አጃ ያለው ካልሆነ በስተቀር የሌሎቹ ሰብሎቻችንና አዝሪቶቻችን ወይም ሁቡቦቻችን ኒሷባቸው 5 ኩንታል ነውና ከዚያ በታች ባለ ሰደቃ ዘካ ግዴታ የሆነ ምጽዋት እንደሌለ ነው የሚገልጹልን። ወአስሉ ሐዲስ አቢ ሰዒድ ሙተፈቁን ዐለይህ። የዚህ የአቡ ሰዒድን ኹድሪ ሐዲስ ዋናው ፍሬ ሐሳብ መሰረታዊ ነጥብ የያዘው ማለት ለእኒህ አሁን የተዘረዘሩት ነገሮች ከኒሷባቸው በታች ባለ ግዴታ ምጽዋት የለም የሚለው ቡኻሪ ሙስሊምም ላይ ይገኛል ነው የሚሉን። እንግዲህ ከዚህ በላይ መቼም ማለት በግልጽ የምንነጋገርበት ስፍራ የለም። ግዴታ የሆኑ የሉም፣ ግዴታ የሆነ ምጽዋት የለም ማለት እኛ ካለን ከአቅማችን መለገስ የለብንም ማለት እንደሆነ አሁንም ደግሜ ደጋግሜ ለማስታወስ እፈልጋለሁ። በሀገራችን በወሎ አካባቢ በጣም ታላላቅ መሻይኾች ለዚህ ኡማ አሁን ላለው ትውልድ ትልቅ ሞዴል የሆኑ ኪባር መሻይኾች ነበሩንና ያው ስማቸውን መጥቀስ ስላልፈለኩ ነው። በጣም ታላቅ ሙደሪስ ነሕዊ የነበሩ እንደዚሁ ታላላቅ ደረሶችን ለተድሪስ በዚያው በነሕውም በሌሎችም ፍኑኖች ያወጡ ታላቅ ሰው ነበሩና እንዲህ በብትር ደረሶቻቸው ወጥተው እንኳ እንትን የሚሉትን ከሚያመርቱ ትምህርት ያው አንድ እንኳ ጭነትና 50 ኪሎ ከማይሞላው ለድሃዎች ብለው እዛው ከፍለው ቶሎ ስጡልኝ ይሉ ነበር ይባላል። እንዴት አሁን ደግሞ ከዚህ በሰው ታሽቶ ወደ ምርትነት ተወስዶ እንግዲህ ቀላል ሲሆን ነው እንደዛ የሚደረገው እንጂ ብዙ እንትን ከሆነ በእንስሳዎች በተለያየ ነገር ነው አገራችን የሚያመርቱትና ምንድን ነው ያሉት? ተውት ግድ የላችሁም የአላህ ሙራድ ያውቀዋለሁኝ ነው ያሉት። የአላህ ሙራድ ምንድን ነው? ድሃዎች ከችግራቸው እንዲላቀቁ ስለሆነ ኒሷብ ምን አስጠብቆኝ ነው እያሉ የሚሉት እንዲህ ያሉ መሻይኾች ስለነበሩን እኔም ደጋግሜዋለሁ። ከዚህ በታች የለም የለም ሲሉ ግዴታ የሆነ ማለት እንጂ እንዲያው ካለን ሐታ እዛ እንደ ዋጅብ አድርገን እንኳ ብንሰጥ በጣም ይሄ መምዱሕ እና ትልቅ አጅር ያለው ስራ እንደሆነ ይህንን በድጋሚ ለማስታወስ ነው የምፈልገው። ቀጣዩ ሐዲሳችን وعن سالم بن عبد الله عن أبيه رضي الله تعالى عنه عن النبي صلى الله عليه وسلم قال: فيما سقت السماء والعيون أو كان عثريا العشر، وفيما سقي بالنضح نصف العشر. رواه البخاري. ሳሊም ብኑ ዓብዲላህ ያው التابعي الجليل ታላቅ ሶሓቢይ ናቸው። የሰይዱና ዓብዱላህ እብኒ ዑመር እብኒ አልኸጣብ ረዲየላሁ ዐንሁማ የልጅ ልጅ የዓብዱላህ ማለት ነው። የሰይድና ዑመር የልጅ ልጅ ናቸውና ከአባታቸው ይዘው እሳቸው ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም ይዘው ባስተላለፉልን ሐዲስ ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል ነው የሚሉት? ፊማ ሰቀት ሰማኡ ወልዑዩኑ አው ካነ ዓሰሪየን ልዑሽር። እንግዲህ ሰብሎቻችን ወይም አዝሪቶቻችንና አትክልቶቻችን ተምርና ወይን የምንላቸው ከተለያዩ ከፍራፍሬዎች ውስጥ በእነሱ ዘካ ስላለ እነሱ ደግሞ ዝም ብለው አይደለም በቅለው ዝም ብለው ውጤት የሚሰጡ አይደሉም። ዝናብ ወይም ውሃ ስለሚያስፈልግ ያ ደግሞ በሁለት አይነት መልኩ ነው የምንጠቀመው ማለት ነው። ምናልባት እንግዲህ በሰማይ ባጠጣችው ማለትም ዝናብ ወልሙራዱ ቢሰማኢ ሁና አልመጦር ያው ጥላቁ የአረቦችም እንትን ነው ባህል ነው። ፊማ ሰቀት ሰማኡ ወልዑዩን ጀምዑ ዓይኒን ዑዩን አልዑዩን አሉ ዝናብና ወይም ምንጭ አጠጥታው ለውጤት የደረሰ ምርትና ወይም ዘካ የምትወጅብበት ነገር በሱ ምናል አውካነ ዓሰሪያ ወይም ዓሰሪ የሆነ አንድ እንግዲህ ይሄ በስረጋላ ወይም ውስጡን በእንትኑ ስቦ ያወጣው እንትን ውሃ ስር ይሆንና በአካባቢው ታርሶ የተዘራው አዝመራ ከላይ ዝናብም ሳያገኝ በቦይም ሳይገባበት በራሱ ውስጡን እርጥብ ስለሆነ እየሳበ በጠጣው ማለት ነው። ምንም ነገር ሰውየው ሳይለፋ ማለት ነው። በዚህ አይነት መልኩ ከተጠጣው አልዑሽር የዛ የምርቱ አንድ አስረኛ ይወጅባል ነው የሚሉት። እንግዲህ የምርታችን ተምርም ይሁን ወይ ይሄ በአንድ ነው እንትናቸው ፍራፍሬ ይባላሉ። ከዚያ ከአዝሪቶቻችንም ወደፊት ከሚመጡትም በሀገራችንም ካሉት ሰብሎች በዝናብና በምንጭ ያው ምንጭ የሆነ አካባቢ ላይ ይመነጫል። ከዛ እየፈሰሰ እዛ የታረሰውን የተዘራውን አዝመራ ጠጥቶ ከወጣው ምርት አንድ አስረኛው ነው። እንግዲህ መነሻ ኒሷብ ብለን ያልነው ያው እንዳትረሱት ብዙ አራቅንም ኸምሰቱ አውሱቅ ወይም አውሳቅ ብለውታል። ከ5 ኩንታል በታች ግዴታ ምጽዋት የለም ብለናልና ምሳሌ 5 ኩንታል አመረተ ብንል አንድ ገበሬ ወይም አንድ ተምርና ወይን የዘራ ሰውዬ ከፍራፍሬው ከሰብሉ ምንድነው በዝናብ ከሆነና በምንጭ ወይም አሰሪያ ማለት በስረጋላ ይሉታል። ውስጡን ዝም ብሎ ራሱ ያተክሉና አዝመራው ውሃ ዙሪያውን ስላለ በዚያ የጠጣ ከሆነ አንድ አስረኛ ነው። ማለትም ይሄ የአምስትን ኩንታል 10 ቦታ እንዲያለ መድበን ማለት አይደለም፣ ማወቅ ስለሚቻል 5 ኩንታል ማለት አንድ ኩንታል 100 ኪሎ ከሆነ ወይም 60 ሷዕ 60 ሰሃን የምንለው ኢንሻአላህ ወደፊት በሱ ዙሪያ የምለው ይኖረኛል ይመጣልና ከሱ ምንድነው ወደ 50 ኪሎ አካባቢ ነው ያለው። አልዑሽር 10 ቦታ ላይ አድርገን ብንመድበው በሐሳባችን ማለት ነው። ከዚያ ያለንን ያመረትነውን ምርት ስለምናውቀው የዛን ካመረት ነው ምርት አንድ አስረኛ ነው የሚወጣው ማለት ነው። በዝናብ ከሆነ፣ በምንጭ ከሆነና በስረጋላ ውስጡን ስሩ እየሳበ እየጠጣ ከሆነ ማለት ነው። ወፊማ ሱቂየ ቢነድሒ ኒስፉል ዑሽር፣ በነድሕሳ ከተጠጣው ምን ያክል ይወጅባል አሉ። የዛ የአንድ አስረኛው ግማሽ ማለት ነው። ያ 50 ኪሎ ነው ብለናል በዝናብ የጠጣው። ይህኛው ደግሞ የእሱ የዑሽሩ የአንድ አስረኛው ኒስፍ ማለት 25 ኪሎ ይሆናል። እንግዲህ ጭማሪ ምንም ካለ ያው ሂሳቡ አይቀርም። ከዛ አንድ ቁና ከ5 ኩንታል ቢሆን አንዷን ቁና ደግሞ 10 ቦታ አድርገን አንድ አስረኛው ወይም አንድ አስረኛውን አውጥተን የእሱን ግማሽ በእንትን በመኡና ከሆነ የጠጣው ማለት ነው። ነድሕ ማለት እንግዲህ ያው በመኡና በግመል ተቀርቶ ወይም እንደዚህ ተረጭቶ በሰው ኃይል ሌሊትም ሆነ ቀን በጠራራም በብርድም ሳይል ተጠጥቶ ከሆነ፣ ለፍቶበት ከሆነ፣ በሱ የተጠጣ ከሆነ የአንድ አስረኛው ግማሽ ነው የሚሉት። ይህን ቡኻሪ ናቸው የዘገቡት፣ የቡኻሪ ሐዲስ ነው የሚሉት። ወሊአቢ ዳውድ፣ ለአቡ ዳውድ ሰብቷልና አለ ነው የሚሉት። ያው أي من حديث سالم بن عبد الله عن أبيه፣ ሶሐቢዩ ይኸው ናቸው፣ ዓብዱላህ ብን ዑመር ናቸው رضي الله عنهما። ሌላው እንዳለ ሆኖ فيما سقت السماء والعيون ያ እንዳለ ሆኖ أو كان بعلا العشر የተቀየረችውን بدل قوله عثريا أو كان عثريا በሚለው ቦታ ላይ ምን የሚላል የአቡ ዳውድ? أو كان بعلا أو كان عثريا የሚለው ላይ أو كان بعلا العشر ወይም በባዕል ከሆነ የተጠጣው ማዕናቸው አንዲ ነው። ዓሰሪያም በሉት ባዕለንም በሉ በስረጋላ ወይም በሆነ ውሃ አካባቢ ላይ ዙሪያውን የተዘራው አዝመራ ማንም ሳይለፋ ዝም ብሎ ከዙሪያው የተዘራው አዝመራ ከዚያ ከውሃ በመሳብ በስራቸው በመሳብ የተመረተው ከሆነው አልዑሽር የሚል አለ። እንግዲህ ተመልከቱ ይህን ልፋት ሐፊዛችን ፈጀዛሁ ላሁ ዐና ዐን ኺድመት ልእስላሚ ወአህሊህ ኸይራ ያላቸውን እንኳ ልዩነቶች ሳይቀሩ أو كان عثريا የሚል ነበር እዛ ቡኻሪ ላይ፣ እዚህኛው ላይ አቡ ዳውድ ላይ ደግሞ أو كان بعلا العشر بدل قوله عثريا በሚለው። وفيما سقي بالسواني أو النضح نصف العشر፣ የቡኻሪ وفيما سقي بالنضح نصف العشر ነበር። የአቡ ዳውዱ ግን وفيما سقي بالسواني أو النضح ሁለት ነው የጠቀሱት። السواني جمع سانية፣ የሳኒያ ብዙ ቃል ነው ሰዋኒ ያሉት። ወይም በሰዋኒ ከሆነ በሰዋኒ የሚለው አስሉ የግመል እንትን ሊሆን ይችላል ኻስ ቢሆንም እዚህ አሁን بالسقي بما سقي بالدواب በማንኛውም እንስሳ በግመልም ተቀርቶም ይሁን እንደዚህ ጉድጓድ አዝመራው መካከል ላይ የጉድጓድ ውሃ ይቆፈርና በእንደዚህ ከቀዱት በእንደዚህ ደግሞ ያፈሳሉ፣ እዛ አዝመራውን ያጠጡታል። ወይም በእነሱ ከሩቅም ሆነ ከተለያየ ቦታ ተቀርቶ በእነሱ የተጠጣ ማለት ነው። አዊ ነድሕ ማለት ያው ማዕናቸው የተቀራረበ ነው። ነድሕ የሆነው ዓም ነው፣ ይሄኛው ኻስ ነው። ነድሕ ማለት በእንስሳም ቢሆን በሰውም ኃይል በተለያዩ አላቶች የተጠጣ ማለት ነው። እንደዚህ እየተረጨ ወይም ወይ እንትን እያለ እየመራ ፀሐይ ብርድ እየተፈራረቀበት ያጠጣው ከሆነ ምንድን ነው አሉ። በዚህ ኒስፉል ዑሽር ያው መጠኑ ያው ነበር፣ የአንድ አስረኛው ግማሽ 25 ኪሎ ነው የሚል ነው። ኢንሻአላህ ይህን ነገር በትኩረት ሁላችንም መከታተል መቻል አለብን። ይህንን ስርጭት ምናልባት እድለኛ ያልሆንም በገጠራማው አካባቢ ላሉት ዘመድ አዝማዶቻችን ለምናውቃቸው የነገር ማህበረሰባችን በሚገባ እንደዚህ አድርጎ እንደ ልፋቱ ከዚህ መጨረሻ ላይ ካለው ሐዲስ የምንረዳው መልእክት ያው ቢተዓቢን ወዓና ብዙ ልፋት የከፈለበት ከሆነ ይቃለልለታል ማለት ነው እንጂ ጨርሶ ዘካ ይቀራል ያለ የለም። በተለያየ ልፋት ብናጠጣም የዛ ካለምንም ልፋት የምናወጣውን 50 ኪሎ ከሆነ ይሄ 5 ኩንታል ብቻ ከሆነ ነው ብያለሁ። ልብ በሉት። ከዚያ በላይም ከሆነ 10 ኩንታል እንትን ካለ ደግሞ ያው ከዛ ካስሩ አንድ አስረኛውን ነው የምናወጣው። ማለት 1 ኩንታል እንትኖች የሙስተሒቆች ነው፣ ባለቤት አለውና ለነሱ ነው የሚወጣው። ከለፋንበት እንትን ግን በወጭ ከሆነ ብዙ ደክመንና በሰዋኒና በነድሕ በሚባለው አይነት ከሆነ ኒስፉል ዑሽር ነው እንጂ ዘካ ከለፋንበት ይቀራል። በእንስሳዎች መቀየስ የለብንም። እንስሳዎችን ከቀለብናቸው ሰዋኢም ካልሆኑ ማለትም التي ترعى في الصحراء والمرعى المعهود በኒ ወይም የተለያዩ እንትን ዋያና እነሱን መቀለቢያ ቦታ ላይ በነፃ ማለት ነው እየገዛ ከሆነ የለም እንላለን እዛ ዘካ ላይ። እንደዚሁ ለስራ ለእርሻ ለጭነት እንትን ባሉት አሳልፈናልና ለማስታወስ ነው። በዚያ የለም እንዲያልነው እዚህ ላይም ስለለፋ አዝሪትና ሰብል ላይ ጭራሽ የለበትም ሳይሆን ይቃለልለታል። የዛኛው ሳይለፋ የሚያወጣውን ግማሽ ይሆናል ነው ያሉት። እንዲሁ እያግራራን በዚች ምድር ዓለም ላይ ለማትሞላ ዱንያ ዝምት ከምንል እንዲያውም ከግዴታችን ጨመር እያደረግን ብናወጣ ነገ የቂያም ቀን ያኮራናልና ይህንን መልእክት በሚገባ እንድንረዳው መልእክቴ ነው። وعن أبي موسى الأشعري ومعاذ رضي الله تعالى عنهما أن النبي صلى الله عليه وسلم قال لهما لا تأخذا في الصدقة إلا من هذه الأصناف الأربعة الشعير والحنطة والزبيب والتمر. رواه الطبراني والحاكم. አቡ ሙሳ አልአሽዓሪ ወሙዓዙን አልጀበሊ رضي الله تعالى عنهما እነዚህ ታላላቅ ሰሓቦች ምንድን ነው የሚሉት? እንግዲህ አቡ ሙሳ አልአሽዓሪና ሙዓዝ ብኑ ጀበል رضي الله عنهما ነቢያችን عليه الصلاة والسلام ወደ የመን ልከዋቸው ነበረ። ዘካም እንዲቀበሉ ግብር የሚሰጡ ሰዎችም በአካባቢ አህሉል ጂዝያ ወይም አህሉል ኪታብ የሚባሉት ግብራቸውን ሊቀበሉ፣ ሌሎችም ስለ ሃይማኖታቸውም ሊያስተምሩ ለተለያዩ ስራዎች በርካታ የሆኑ ስራዎችን እንዲሰሩ በእስልምናቸው ዙሪያ ማለት ነው ለአካባቢው ማህበረሰብ እንዲያገለግሉ ልከዋቸው ነበርና ያው የተለያየ አካባቢ ሰጥተዋቸዋል። በላይኛው አካባቢ አንተ በታችኛው ብለው የሆነ አቅጣጫ ሰጥተዋቸዋል። ለሁለቱም ያስተላለፉት መልእክት አለ። በአንድ ላይ ያው አቅጣጫ ሰጥተው ስለሆነ የሚልኳቸው የሚሰሩትን የሚተውትን ምን ብለዋቸዋል? لا تأخذا في الصدقة ማለትም عند أخذ الصدقة ዘካ በምትቀበሉበትና ከወጀበባቸው ሰዎች በምትይዙበት ጊዜ አደራ እንዳትይዙ إلا من هذه الأصناف الأربعة ከነዚህ ከአራቱ ጎሳ አዝሪቶችና ሰብሎች ውጭ ካለው ዘካ እንዳትቀበሉ፣ ከአራቱ ውጭ ባሉት ሰብሎችና አዝሪቶች ላይ ዘካ የለም ብለው አራቱም ጎሳዎች ጠቅሰውላቸዋል በዚህ ሐዲስ። ይሄ ስለሆነ እንትኑ ቃሉ የሚያስይዘው እንደዛ አድርገን ነው የምንተረጉም። إلا من هذه الأصناف الأربعة ከነዚህ ከአራቱ ጎሳዎች ውጭ አሉና ጠቀሱላቸው። አንደኛ الشعير አሉ ከገብስ፣ والحنطة አሉ ሁለተኛ ከስንዴ እና والزبيب والتمر እንግዲህ ሰብሎቹ ወይም አዝሪቶቹ ሁለቱ ደግሞ በፍራፍሬ ያው من الثمار ናቸውና ከነዚህ ውጭ ካለው ዘካ እንዳትቀበሉ ብለዋል ነው። ሐዲሱን አጦበራኒና ሐኪም ዘግበውታል። ሌላ በአንድ ላይ እንትን እንበለውና ከሐዲሱ የምንረዳውን ሙሐቂቆቻችን ዑለማዎቻችን ምን እንዲያሉ ያው የእነሱኑ መልእክት ነው የምናዳምጠው። ምን ይላል? وللدارقطني عن معاذ رضي الله تعالى عنه قال የአላህ መልእክተኛ عليه الصلاة والسلام ብለዋል ይላሉ ሰይዱና ሙዓዝ። ደግሞ ይሄ ብቻቸውን ያወሩት ነው። فأما القثاء والبطيخ والرمان والقصب فقد عفا عنه رسول الله صلى الله عليه وسلم وإسناده ضعيف። للدارقطني አለ ነው የሚሉት ሐፊዛችን رحمه الله። ቂሳ እናሉ ቂሳ ይሄ ዱባ ይባላል በሀገራችን አተረጓጎም። ወልቢጢኹ ይሄ ሀብሀብ የሚባል እንትን ነው፣ ፍራፍሬ ነገር ነው። ወሩማኑ ሮማን የምንለውና ወልቀሶብ እነዚህ አራቶቹማ ብለው ሰይዱና ሙዓዝ ምን ብለዋል? ፈቀድ ዓፈ አንሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከነዚህ ከአራቱ እያንዳንዳቸውን የአላህ መልእክተኛ ይቅር ብለዋቸዋል ማለት ዘካ የለም ብለዋል። አውፍ ብለዋል ማለት አይጠይቁም፣ ከነዚህ ዘካ የለም ብለዋል ነው የሚሉት። የሐዲሱ መስመር ችግር አለበት ነው ያሉት። ወኢስናዱሁ ضዒፍ፣ ምንም ማድረግ ስለማይቻል መስመር ላይ ችግር ያለበት ሰው አለ ነው። ግን ይሄ ሐዲስ በቅድሙ የሚደገፍ ስለሆነ በሐዲሱ ለመስራት ምንም እንትን የሚያባብለን አይደለም። ኢማ ነሕተጁ ቢህ ነው ሐዲሱ ወኢን ካነ ኢስናዱሁ ضዒፋ። ለምን የቅድሙም ይደግፈዋል ሌሎችም አሐዲሶች ስላሉ። ግን ከቅድሙ ምንን ተረዳን ካል የሚገርም መልእክት ነው ያለው። ማለት ከነዚህ ከአራቱ ጎሳዎች አስናፎች ውጭ ካለ ዘካ እንዲያትይዙ ሲሉ በጣም ያስፈራ ነበር። ምናልባት አሁን አንዳንድ ለምንረዳ ሰዎች ለራሳችን ሌላ እንትን ውስጥ ነው የሚያስገባን ይሄ የአዳረቁጥንይ ሪዋያ ማለት ነው። እንዳልኳቸው ሰነዱ ضዒፍ ቢሆንም የሚደገፍ ስለሆነ ከአራቱ ጎሳ ውጭ ካሉ በኋላ ፈአመል ቂሳኡ ወልቢጢኹ ወሩማን ወልቀሶብ እንጂ ያሉት የሀገራችንን አዝሪቶች በዛ ሰዓት ያሉ ሌሎችም በየመን የሌሉ በሌላ አካባቢ ሌሎች ሰብሎች ነበሩ። እነዚያን አይደለም የጠቀሱ። ከነዚያስ እንዲያትይዙ ሳይሆን ያሉት እነዚህን ፍራፍሬዎች አትክልቶች ነው የጠቀሱት። ዱባ፣ ቢጢኽ፣ ሮማን እና እንደዚሁ ቀሶብ ሸንኮራ አገዳ ወይም ስኳር አገዳ የምንለው እንደ ጥንቅሽ የመሳሰሉ ከነሱስ የአላህ መልእክተኛ ይቅር ብለዋል የሚለው ስንሰማው የቅድሙ ከአራቱ ጎሳዎች ውጭ ካለው እንዲያትይዙ ሲሉ እነዚህን የተጠነቀቁት እንጂ በእኛ ሀገር ውስጥ አሁን እዚህ የተጠቀሱት ሁለቱ ናቸው እንጂ በርካታ በሀገራችን በኢትዮጵያ ውስጥ በርካታ እንትኖች አሉን ቀለብ የምናረጋቸው ወይም እያንዳንዱ አካባቢ የሚመገባቸው ሰብሎች አሉ እዚህ ያልተጠቀሱ ከሁለቱ ውጭ ማለት ነው። በርካታ እንትኖች አሉ እና ሰብሎች ከነዛ ዘካ የለም ማለት አይደለም። ግን እንዳለ ይህን ዛሂር ሐዲሱን ብቻ ይዘው የሄዱ ሰዎች አሉ። እዲዱና ሙቃቢሉ ላይ ያለውን ሳያው ረሱላችን ዓለይሂ ሰላቱ ወሰላም እንደዛ ብለው እኮ አይደለም እንትን ያሉት፣ እነዚህም ከነዚህማ ያው ይቅርታ ተብሎላችኋልና የለም እንዲያሉ ስለሆነ የተጠነቀቁት ፍራፍሬዎችን ነው እንጂ ሌሎች ሰብሎችን ይቅርታ ተብለዋል። ከነዚህ ከአራቱ ውጭ እንደ ሀገራችን ከሆነ ከሁለቱ ውጭ ተምርና ወይን እንኳን ዘካ የምናወጣው እንትን ብንለውም ብዙ አካባቢዎች ላይ አይሆንም ጭራሽ። እና ከነዚህ ውጭ ዘካ የለም የሚለውን ከዚህ መረዳት በጣም የሚገርም ነው። ሙሐቂቆቻችንም አልሄዱበትም። እና والحديث يقتضي حصر فرض الزكاة في هذه الأصناف الأربعة من الحبوب والثمار ከአዝሪቶችና ከፍራፍሬዎች ከነዚህ ከአራቱ ማለትም ከሁለቱ አዝሪቶች ከሁለቱ ፍራፍሬዎች ውጭ ካለው ዘካ የለም ማለትን ያስይዛል። ወቀድ ቃለ ቢህ ጀማዓ የተወሰኑ ዑለማዎች እንዲህ አንድ ሁለት የሚባሉ አይደለም ብዙ የሚባሉ በዚያው ይሄዱ አሉ። ወቃለ አኸሩነ የተወሰኑ ሌሎች ደግሞ ዑለማዎች እንደዚሁ ብዙ የሚባሉት إن كل ما يقوم مقام هذه الأصناف الأربعة من حيث الاقتيات والادخار። እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው ቁርአንም ላይ እንደዚሁ የተለያዩ ዘካዎች የተለያዩ እንትኖች ሲከለከሉና ወይም ግዴታ ሆኖ ሲቀመጡ ምክንያት አላቸው። የአብዛኛዎቹ ምክንያታቸው ይገባል ወይም ሕክማቸው ማለት ነው። አሁን እነዚህ ሰብሎች ዘካ የወጀበባቸውን ምክንያቱን ካየነው ቀለብ ስለሚሆኑና ስለሚከዘኑ ነው። ይሄ የዑለማዎች ምንድን ነው ምሳሌ ሪባ በወርቅና በድሮ ጠገራ ብር ወርቅም እንደዚሁ መግዣና መሸጫቸው ስለነበረ قيم الأشياء ነበሩ። ያን ጊዜ قيم الأشياء መሆናቸው ከሆነ በአሁኑም በዚህ በወረቀቱም ቢሆን ሪባ አለ። እንዲህ አይነት ቅያስ አላቸውና እቅትያትና እዲኻር ከሆነ تجب فيه الزكاة እነዚህን ስንዴን ገብስን የመሰለ እንዲያውም ከነሱ በላይ የሚያገለግሉ በርካታ ሰብሎች ስላሉን እነ ጤፍም ብንወስድ አሁን ታገራችንም ወጥቶ ወደ ውጭ እየሄደ ነው። ማሽላ ብንለው የማሽላ ዝርያዎች ዘንጋዴ የሚባል አለ። ይሄ ቢጫው ማሽላ አለ፣ ነጩ ማሽላ አለ። ሌሎችም ገብስን ብንወስደው ራሱ በጣም ሰፊ የሆኑ ዝርዝሮች አሉት። ሌሎችም አዝሪቶችና ሰብሎች እንደ ሽምብራ ያለውን ብንወስድ እሱን ራሱ እንደ ዳቦና የተለያየ ነገር አድርገው የሚመገቡበት አካባቢ አለ። ሌሎችንም ብንወስድ እንደዛው አለና አለ። በሌሎቹም ቢሆን ለምን የሚያገናኛቸው የሚያዛምዳቸው ቀለብ የአንዳንዱ አካባቢ ቀለብና የሚከዘኑ መሆናቸው ስለሆነ ይታያል የሚል ነው እንጂ በእነዚህ በአራቱ ብቻ ማሳጠርን ጭራሽ አልፈለጉበትም። ቅጠላ ቅጠሎቹንና የተለያዩ አትክልቶችን ነው እንጂ ያወጡት እንዲህ አይነቶቹን አዝሪቶችማ ይወጅባል ነው። فيجب إخراج الزكاة ምሳሌ من الأرز እንትን أرز ሩዝ የምንለው ማለት ነው። والذرة በቆሎ የምንለውና دخن ማሽላ እና ዘንጋዲያዎች ذرة ያው በቆሎ ማለት ነው። ሌላ دخن ደግሞ ማሽላና የእሱ ዝርያዎች አሉ። وغير ذلك من الحبوب التي يقتاتها الناس في كثير من البلاد وهذا هو الأرجح عند المحققين። በቃ እነዚህ አስረጋጮቹ ዘንድ የሚያዘውና እሳቸውም የመረጡት ይህንኑ ነው። የሚያዋጣን የሚሆነው እንደ የተለያዩ ነገሮችን ይዘን ዝም ብለን ብንሄድ ምናልባች የማናስተካክልበት ቦታ ስለሆነ የሚጠብቀን የሚያዋጣው በዚህ በሙሐቂቆቹ በሄዱበት ቢከር ነው። እንደ የሰማነው ሁላ እንትን ካልነው እኒህን አትክልቶችና ቀለብ በማይሆኑት የተለያዩ ቅመማ ቅመሞችና ሌሎች እንደ በርበሬ የመሳሰሉ ነገሮች ስላሉ በእነዚያ የለም። ከዚያ ውጭ ባለ ግን አራቱ የተጠቀሱት የመን ላይ የነበሩት በሰዓቱ የነበሩ አዝሪቶችና ፍራፍሬዎች እነሱ ብቻ ስለሆኑ ነው ያሉት። እዛም ብሎ የተጠነቀቋቸው እዛ አካባቢ የነበሩ ፍራፍሬና እንደዚህ ሸንኮራ አገዳና እንደ ሮማን ያሉትን ነው እና ያወጡት። በዚህ አይነት መልኩ እንረዳው የሚለው ትልቅ መልእክት ነው። وعن سهل بن أبي حثمة رضي الله تعالى عنه قال أمرنا رسول الله صلى الله عليه وسلم إذا خرستم فخذوا ودعوا الثلث فإن لم تدعوا الثلث فدعوا الربع. رواه الخمسة إلا ابن ماجه وصححه ابن حبان والحاكم. ሳህል ብኑ አቢ ሐስማ رضي الله تعالى عنه ታላቅ ሶሓቢይ ናቸው። ስማቸው ዓብዱላህ ወይም ዓሚር ነው። አንሳሪ ኸዝረጂ መደንይ ናቸውና ይህ ሶሓቢ ያው ብዙ ጊዜ እውቂያ የላቸውምና ያው من صغائر الصحابة ናቸው። እና ምንድን ነው የሚሉን ይህ ሶሓቢ? أمرنا رسول الله صلى الله عليه وسلم የአላህ መልእክተኛ ያዘውናል። إذا خرستم ምን ብለው አሉ? ተምርንና ወይንን በምትገምቱበት ጊዜ فخذوا ያው ሒሳቡን ያዙ። ያው ኸርስ ብሎ ማለት ምን እንዲሆነ ኢንሻአላህ እናየዋለን። ይሄ በአረቦች የተለመደ አሰራር ነው። ተምሩና ወይኑ በሚደርስበት ሰዓት ገና ሳይለቀም ምን ሳይል እርጥቡን አሁን ሲለቀም ይህን ያክል ይወጣል፣ ሲደርቅ ይህን ያክል ይሆናልና ዘካ ይህን ያክል አለብህ ብለው ያስጨብጡታል። ያንን ባለ አትክልቱን፣ ባለ ተምሩን፣ ባለ ወይኑን ማለት ነው። ያንን በምታደርጉበት ጊዜ ፈኹዙ ማለት ሚቅዳሩን ያዙ ማለት ነው። ሒሳቡን ያዙ። እርጥቡን ይህን ያክል ነው፣ ደርቆ ይህን ያክል ነው፣ ተደረቁ ስለሆነ የሚወጣው ዘካው ይህን ያክል ነው፣ ቀሪው የእናንተ ይህን ያክል ነው ብላችሁ ሂሳቡን ያዙ አሉ። ግን አሉ ያን በምታደርጉበት ሰዓት ወደዑ ሱሉስ አንድ ሶስተኛውን የዛን የሚወጣውን ተገምቶ የደረሳችሁበትን ሒሳብ አንድ ሶስተኛውን ግን ተው አሉ። ተው ያሉትንም እናየዋለን ኢንሻአላህ። ፈኢን ለም ተደዑ ሱሉሰ አንድ ሶስተኛውን እንኳ ካልተዋቸው ፈደዑ ሩቡዕ፣ ደዑ ማለት እትሩኩ ስለሆነ ሩቡን አንድ አራተኛውን ተው ብለዋል ነው የሚሉት። ሐዲሱን ሱነኑል አርበዓ ከእብኑ ማጅህ ውጭ ያሉትና የመጀመሪያ አሕመድ في مسنده ዘግበውታል። እብኑ ሒባንና ሐኪም ሰሒሕ ብለውታል ሐዲሱን። ኢንሻአላህ ይህ ሐዲስ ያው እንደሰማችሁ ትንሽ ሰፋ ማድረግ ስለሚያስፈልገው ግር እንዳይለን ደርሳችን እዚህ እናሳርፈውና በቀጣይ እሱን እንደመነሻ አድርገን የምናየው ይሆናል። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
الله.